ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ባለፈው የሰጣችሁኝ ያው በመጀመሪያ የነበረው በቪዲዮ የመጣሁት እና ደግሞ አሪፍ አሪፍ comment ነበር የሰጣችሁኝ በቴሌግራም፣ በዩቲዩብ፣ በፌስቡክ በጣም እጅግ አሪፍ አሪፍ comment ስለሰጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ከአሁን በኋላም ደግሞ እንቀጥላለን ማለት ነው። የማሳያችሁ ስራ ስለ ስራው ማወቅ የምትፈልጉት ሁሉም ነገር አሳያችኋለሁ። በጣም ብዙ ነፍ ጥያቄ ያለብኝ ቴሌግራም የጠየቃችሁኝ እና መልስላችኋለሁ ከዚህ ቪዲዮ ቀጣይ ማለት ነው። ዛሬ ግን እንዳጋጣሚ ነው፣ ስራ በዝቶብኛል ትንሽ እንግዳ ስላለብኝ እንዳጋጣሚ በጣም ስለተናደድኩኝ ይቅርታ አድርጉልኝ ጓደኞቼ። ማስተላለፍ የምፈልጋቸው ነገሮች ስላሉ ነው የመጣሁት። እንደነገርኳችሁ ያው በቪዲዮ ወጥቼ መናገር የሁለተኛ ነው። ከዚህ በፊት መጥቼ ያው ሳምንት ነው ከመጣው ማለት ነው። እና ደግሞ ዛሬ የመጣሁት ለአንድ አርቲስት ብቻ እንድታስተላልፉልኝ እፈልጋለሁ። የትኛውን ቦታ share አድርጋችሁ ይሄ መልእክቴ እንዲደርስልኝ እፈልጋለሁ። ለማን? ለአርቲስት መቅደስ ጸጋዬ። መቼም ይሄ ኢትዮ ኢንፎ ማንኛችንም ሁላችንም አይተነዋል አይደለ? ሁላችንም አይተናል። የኢትዮ ኢንፎ ያላየው ሰው የለም። ካላያችሁ ገብታችሁ ማየት ትችላላችሁ። ያ ማለት ምንድነው? ስለ ህጻናት ጥቃት፣ ስለ ሴት ጥቃት እና ደግሞ ስለ ግብረ ሰዶም ማለት ነው። ዛሬ ላይ ግን እኔ አርቲስት መቅደስ ጸጋዬ በጣም መወዳት በጣም ማከብራት አርቲስት ነበረች። ዛሬ ግን አይደለሽም። በቃ መብቴ ነው። ይቅርታ አድርጉልኝ ጓደኞቼ፣ በጣም ስለተናደድኩ በጣም ነው ውስጤ የምትናገረው ነገር እጅግ በጣም ነው የሚገርመው። ማርያምን በጣም ፌስቡክ ላይም በየሚዲያው ቀርባ የምትናገራቸው ቃለ ምልልስ ላይ ማለት ነው። ምን ማለት ነው? ምሳሌ አሁን ግብረ ሰዶም ውስጥ የማሰሪበት አንደኛው ጥያቄ ግብረ ሰዶም ውስጥ መስራት የማትፈልጊው ለምንድን ነው? ለምንድን ነው ዝም አልልም ብለሽ ወጣሽው አንቺ አይደል? በዛ ልትበረታች ይገባል። ብዙዎቹንም አነቃሽ። ግንባር ቀደም ሆነሽ መናገር የነበረብሽ እንደውም ከዛ አንቺ ነበርሽ። ዛሬ ግን አርቲስቶቹ ጋር እያየንሽ አይደለም። ለምን እንጂ እየመጣሽ በየሚዲያው መምህር ደረጀ ትንሽ መሳደብ እኮ ነው የቀረሽ። ማርያምን መሳደብ እኮ አንተ እንደዚህ ብለህ የምታወሪው ነገር የምታሽሟጭጪው በጣም ነው የሚገርመው። ለምን? ሶስተኛ ጥያቄ ደግሞ ካልገባሽ ማለት ነው ወንድ ልጅን ማለት ነው ወንድ ልጅ ወንድ ህፃን ልጅ ወንድን ሲያጠቃው ምንድን ነው የሚባለው? ጥቃት አይደለም እኮ ግብረ ሰዶም ነው የሚባለው። ግብረ ሰዶም። ሴትም ልጅ ደግሞ ሴት ልጅ ስታጠቃ ምንድን ነው? ያም ግብረ ሰዶም ነው፣ ሌዝቢያን ነው። ግልጽ እኮ ነው። አንቺ ግን እያልሽ ያለሽው ጥቃትን በለው እዛ ማህበር ውስጥ ገብተን ከወረደ ስራ ያው ይሄ እኮ በጣም የወረደ ስራ እኮ ነው። ግን ደግሞ ትውልድ እያጠፋ ነው። ገብቶሻል? ትውልድ እያጠፋ ነው። ያልገባኝ ጥያቄ የምትመልሽልኝ ለምንድን ነው? ከጀርባሽ ምን አለ? ከጀርባሽ ያለው ነገር ምንድን ነው? መስራት የማትፈልጊው ለምንድን ነው? እሱ መስራት አልፈልግም ብሎ ስለተናገረ አንቺ ግን ዛሬ በየሚዲያው መተሽ የምትናገሪው የምታሽማጭጭው ነገር ማንን? በእኔ በበኩሌ በጣም ያንቺ ያለኝ አመለካከት የሌለ ነው የቀነሰው። ዛሬም ቢሆን ነገም ቢሆን አለፋታሽም። በየሚዲያው መተሽ የምትናገሪው ነገር አለፋታሽም። ምክንያቱም ያገባኛል ያገባኛል፣ ኢትዮጵያዊ ነኛ፣ እኔም ሴት ነኝ አይደለ? ነገ ልጅ ሊኖረኝ ይችላል። እያንዳንድሽም ደግሞ ሊኖርሽ ይችላል። ቁመሽ አትቀሪም አይደል? ይሄን ነገር ግን መወገዝ ያለበት ነው። እኔ በቪዲዮ መጥቼ ወጥቼ አውርቼ አላውቅም። ይሄ ግን ያንገበግባል፣ ያንገበግባል በጣም። እያንዳንዱ ሰው ስሜቱ ተነክቷል። እዛ ጋር ገብታችሁ ብታዩት እኮ ማርያምን በጣም ነው የሚያሙ፣ በጣም ማለት ነው። እየተደፈረ ያለው እኮ የድሃው ልጅ ነው፣ የሀብታም ልጅ አይደለም። የሀብታም ልጅማ እናቴ እንዴ በሰራተኛ ገብቶ በሰራተኛ ይወጣል፣ በመኪና ይሄዳል አይደለ? ምሳሌ ልክ እንደናንተ ያሉ አርቲስቶች ልጆቻችሁ የት ነው ያሉት? አያያችሁ አይደል እንዴ? አርቲስቶች እያያችሁ አይደል እንዴ? ያሉበት ልጆች እራት በልቶ ማለት ምሳ በልቶ እራት የማይደግሙ፣ ቁርስ በልቶ ደግሞ ምሳ የማይደግሙ ልጆች አይደል እያያችሁ ያለው? እኔ አሁን ጥያቄ የምትመልሽልኝ የምፈልገው አርቲስት መቅደስ ጸጋዬ ነው።
ምክንያቱም ከሁሉም ያፈገፈግሽ አንቺ ነሽ። ከጀርባሽ ምን አለ? የምታወሪያቸው ነገሮች ለምንድን ነው ለዛ የሌላቸው? ምንም ለዛ የላቸውም። ብታስተባቢ መጀመሪያ ሰው እራሱ ሳይማከር ሰው ሊመክር ሴቶች ምናምን በሎ እኔ አልሰማሽም። እኔ በበኩሌ አልሰማሽም። መጀመሪያ አንቺ ተመከሪ፣ ከዛ በኋላ ታላቅ ነሽ፣ ይቅርታ። ግን ደግሞ ይሄ በጣም ያናድዳል፣ በጣም ያናድዳል። አከብርሻለሁ። ስለዚህ ስላወራሽው ነገር ደግሞ እጅግ ክብርሽን እኮ የሚቀንስብሽ ነገር ነው። በየሚዲያው አንቺ እያስተዋልሽ አልተናገርሽም እንጂ በየሚዲያው መተሽ የምትናገሩ ቃለ ምልልስ ላይ በምላስሽ እኮ ትያዣለሽ። ስለዚህ መቆጠብ ያለብሽ ማነው ምላስ መጀመሪያ። ሲቀጥል ደግሞ ይሄ ግብረ ሰዶም ነው የሚባለው ማባበል ምናምን ምናምን ነገር የለበትም። እየተደፈረ ያለው የድሃው ልጅ ነው። እየተጎዳ ያለው የድሃው ልጅ ነው። ፍትህም የጎደለበት የድሃው ልጅ ነው። ለምን ወጥተሽ እንደተናገርሽ ሁሉ ፍትህ እንዲያገኙ መጮህ ያለብሽ አሁን ነው። ወጥቼ ባልተናገርኩ ምናምን እንደኛ ከእናንተ ምን እንማር? ውሸት የውሸት ፊልም እየሰራችሁ የውሸት ኑሮ እየኖራችሁ እኛን ደግሞ ምንድን ነው የምትቀርጹልን? ለኛ ለትውልዱ ምንድን ነው የምታስተላልፉለት? በጣም እኮ ነው የሚያቃጥለው። ማርያም በጣም መጀመሪያ ሰው ራሱ ተመክሮ ራሱን አክብሮ ነው ሰውን ሊያከብር ወይም ደግሞ ሰው ሊመክር። እንዴ በጣም እኮ ነው የሚያናድደው። በጣም በጣም። እያንዳንዳችሁ ደግሞ እሷ ተነካች ብላችሁ የምትሳደቡ ካላችሁ ተሳደቡ፣ መብታችሁ ነው። የፈለጋችሁን ነገር መናገር። መጀመሪያ ግን እሷ የተናገረችው ነገር ተናገራችሁ እያንዳንዳችሁ እንደውም መልስ ልትሰጧት ይገባል። መልስ ልትሰጧት ይገባል። ዛሬ እየተጠቃ ያለው የእኔም ልጅ ቢሆን ብለሽ አስቢ። ነገ አንቺን ብትወልጂ በቃ ኢትዮጵያ ማለት እኮ እህትና ወንድማማቾች አይደለን? የኔም እኮ ዛሬ እኮ እየተጎዳ ያለው እኮ ትምህርት ቤት እኮ ፍትህ ትምህርት ቤት አትገባም የተባለው ያየነው እኮ የኔ ወንድም ነው አይደለ? ነገ ያ ልጅ እኮ አገር ተረካቢ እኮ ነው አይደል እንዴ?
አመይ በኢትዮ ኢንፎ ሚዲያ ላይ የተለቀቀውን የዝም አልልም movement አባላት የተደረገ interview ምናልባት ሁላችሁም አይታችሁት ይሆናል። ደህና ካላያችሁት ግን የኔ ምልከታ ላሳያችሁ እፈልጋለሁ። በጣም በጣም የሚገርም አይነት information ነው ያለው። አብረን እንጓዝ። Thank you።
ይህንን ወንጀል ደግሞ እንደ ማንኛውም ወንጀል treat የምታደርጊው አይደለም። ራሱን የቻለ ስነ ልቦና አለው። ራሱን የቻለ መንገድ አለው treat የምታደርጊበት። ሁሉንም አይተሽ የምታውቂው ነገር አይደለም። ባህሪው ተለዋዋጭ ስለሆነ ይህንን ነገር ነው እንግዲህ እንደ movement ለህዝብም ስናቀርብ ይህንን ነገሮች አውጥተን አውርደን ነው። የሆነ ሰው የሆነ አካል መጀመር አለበት። የሆነ ሰው የሆነ አካል መጀመር አለበት።
ይሄ movement በተነሳበት
ይሄ movement ለህዝብ ከማቅረባችን በፊት ተነጋግረንበት ተወያይንበት አንድ ሰው ለሰው ማቅረብ አለበት። አንድ ሰው ለህዝቡ ማቅረብ አለበት። ስለዚህ እነሱ ያንን movement ለኮሱትና ማን እንዲያቀርበው ተደረገ? መቅደስ ጸጋይ እንድታቀርበው ተደረገ። Like በአጋጣሚ በቲቪ ላይ ሰምታ ወይ ደግሞ ዜናውን ሰምታ አይደለም የመጣችው፣ የተነጋገሩበት ነው። ሌላ ቦታ አሰማችኋለሁ የት ጋር እንዳለ ሚስጥራቸው። ይሄ coordinated የሆነ attack ነው እየመጣ ያለው። ቤተ ክርስቲያናችን ውስጥ ሊገቡ ነው እነዚህ ሰዎች። እግረ መንገዱ ጭራሽ ዲያቆን ይዘው ነው የተመጡት አሁን።
ያነሳሳኝ ያው የሰማሁት ማናችንም ሁላችንም የሰማነው ነገር ነው። በዋልታ ቴሌቪዥን 51% ላይ የቀረበ ሪፖርት ነበር እና እሱን ካየው በኋላ ነው ያው አቀራረቡ ትንሽ ውይይት ነገር ነበረ፣ ይዘቱ የውይይት አይነት ይዘት ነበረው እና ነገሩ ደግሞ የውይይት አይደለም፣ የሚያስጮህ ነው፣ የሚያስደነግጥ ነገር ነው እና እንደ ማንኛውም ኢትዮጵያዊ አመመኝ። እንደ ማንኛውም ኢትዮጵያዊ ነገሩ አላስተኛም አለኝ። ስለዚህ ምንድን ነው ማድረግ ያለብኝ? At least ድምፅ አለኝ። ስለዚህ ድምፄን ማሰማት እችላለሁ። የሚከተለኝ ሰው አለ። ለሚከተለኝ ወዳጆቼ ይህንን ድምፄን ማሰማት እችላለሁ። ስለዚህ ይህን እንደዛ ብዬ አሰብኩ። ጠዋት ተነሳው፣ ቪዲዮን ቀረጽኩኝና ዝም አይደለም ብዬ ወጣሁ ማለት ነው። ከዛም ያው እያለ እያለ ጓደኞቼ ጋርም ከሙያ ባልደረቦቼ ጋር እናንተም ዝም አይደለም እያላችሁ ቪዲዮ ላኩልኝ አልኩ።
እና ዋናም ተደራሽነት ያላቸው ቴሌቪዥን station ኦችንም ስለሆነ የምንጠቀመው all over ኢትዮጵያ በሚባልበት ደረጃ እንቅስቃሴው ተሰሚነትን አግኝቷል። ይሄ ጉዳይ አትኩሮትን አግኝቷል። ትልቁና የመጀመሪያው phase ኣችን ይሄ ነበር፣ አትኩሮትን መስጠት፣ እንደ ቀልድ ሊያልፍ የነበረውን ነገር አትኩሮት እንዲያገኝና ሁሉም ሰው በየራሱ በየደረጃው እንዲነጋገርበት ማድረግ ነበር። ይሄ ነገር ትልቅ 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 ውጤት፣ እንደውም ከገመትነው በላይ፣ አንዳንዴ ስንገናኝ ራሱ ከምንደነግጥበት ደረጃ ድረስ ነው ንቅናቄው የሄደው፣ የእግዚአብሔርን ባርኮት ስለነበረው ማለት ነው። ስለዚህ በዚህ እድለኞች ነን፣ ደስተኞችም ነን። ግቡንም መጥቷል ብለን እናስባለን። የመጀመሪያው phase ማለት ነው፣ ጨርሰናል እሱን። አሁን ወደ ሁለተኛው የተሻገርን ያለ ነው። ያው ቅድም እንደተገለጸው የወሰድናቸው እርምጃዎች አሉ። የሃይማኖት አባቶችን የመጀመሪያ አድርገን ነው። ከዛ ቀጥለን ደግሞ የሲቪል ማህበራቶች በመጀመሪያው እንቅስቃሴ ጀምሮ አብረውን ስላሉ ከእነሱ ጋርም ስትራቴጂ እየነደፍን፣ እነሱ በሚሰሩት ስራ ላይ አብረን እየተጋገዝን ከእነሱ ጋርም እየሰራን ነው። ወጣቶች ላይ በጣም አተኩረን እየሰራን ያለ ነው በየክፍለ ከተማው ያለው። ሶስተኛው ደረጃ ደግሞ በሶስት ከፍለን ነው ሶስተኛው ደረጃ ላይ ያለ ነው። አንደኛው በየሄድንባቸው መጠለያዎች ከፍተኛ የሆነ የቤት ችግር አለባቸው መጠለያ ጣቢያዎቹና እነሱን
Okay፣ እዚህ ጋር አሁን ምን አለች? ትልልቅ ሚዲያዎችን ተጠቅመን ትልቅ የአትኩሮት ስራ ወይም ደግሞ attention እንዲያገኝ ማድረግ ነው የመጀመሪያው mission ኣችን የነበረው። የመጀመሪያ የነበረው mission ኣችን ይሄ ነበረ። ስለዚህ ያንን ዜና ከወጣ በኋላ መቅደስ በአጋጣሚ መጥታ አይደለም የተናገረችው። Organized የሆነ ስራ ነው የተሰራው። በስትራቴጂው መሰረት ዜናው ተለቀቀ። እሷ ቶሎ ብላ take over አደረገች። ያ ነገር publicly ብዙ መደናገጥን ብዙ መቆጨትን ፈጠረ ማለት ነው። ይሄ በምዕራቡ ዓለም ላይም እንዳለ የዚህ የ gay mafia ቡድን የሚጠቀምበት ነው። የ gay mafia ን ቡድን የቤተ ክርስቲያን ውስጥም ቤተ ክርስቲያን ሰዎች መስለው ይመጣሉ። አርቲስቶች አሏቸው፣ የመንግስት ባለስልጣኖች አሏቸው፣ higher position ላይ ያሉ ነጋዴዎች አሏቸው። All over the place ሰው አላቸው። ስለዚህ ምን አለች አሁን? ከታሰበው በላይ ስለሄደ የመጀመሪያው phase successfully በጣም successful ከመሆኑ የተነሳ ስንገናኝ እንኳን በጣም በቃ ተገርመን ነው የምናወራው። በጣም በቃ ደነገጥን በጣም because successfully በሰው አይምሮ ውስጥ all over ኢትዮጵያ ላይ ተወራ ይሄ ነገር። ጎሉን መቷል ወይም ግቡን መቷል ብላ ተናገረች። ስለዚህ አሁን ያለነው phase two ላይ ነው። Phase two ምንድን ነው? ወይም የሚቀጥለው stage ኡ ምንድን ነው? የሃይማኖት ማህበራት፣ የሃይማኖት መሪዎችን፣ በእስልምና በክርስትና በኩል ያሉ የሃይማኖት ማህበራችንና የሲቪክ መሪዎችን፣ የከተማ መሪዎችን፣ የቀበሌ መሪዎች ጋር በመሄድ ይሄንን ነገር discuss ማድረግ ነው። የሚቀጥለው ምንድን ነው? ወጣቶችን target ኡ፣ this is the target፣ generation ኑን attack የሚያደርጉበት ወጣቶችን ወይም ደግሞ በወጣቶች ላይ መስራት የሚቀጥለው ጎላችን ነው። በሃይማኖት በኩል ከሆነ ወጣቶችን ማግኘት ይችላሉ። በሃይማኖት በኩል ከሆነ ቤተ ክርስቲያን መግባት ይቻላል። You see፣ ቤተ ክርስቲያናችሁ ላይ እንዴት እንደሚመጡ አያችሁ? They are coming.
ምንድን ነው ልዩነቱ? አሁን አንተነህም በደንብ አድርጎ ዲያቆን አንተነህም ሲያስረዳው የስልት ትግሉ ወይም ነገሮችን የምታይበት መንገድ ይለያያል ያለበት ምክንያት ምንድን ነው? አሁን አንድ ትንሽ የተዛባ ነገር ያለ ይመስለኛል። Yes፣ ወንዶች ተመሳሳይ ጾታ ግብረ ሰዶማዊነት ማለት ምንድን ነው? በተመሳሳይ ጾታ ላይ የሚደረግ ግንኙነት ነው ወይም የፍቅር ግንኙነት ነው። ህጻናት ጋር ስንመጣ ግን ቃሉ ራሱ ይለያያል። ትምህርቱ፣ ሳይንሱ፣ ህግ አወጣጡ፣ ሂደቱ ሁሉ ይለያያል። Pedophilia።